እኛ ምኞታችን ወላሂ ወላ ገንዘብ አንፈልግ፣ ስጦታ አንፈልግም። ሆኖም ግን ምኞታችን እዛ እስከሆነ ድረስ ኑ አብረን እንስራ፣ ኑ እስቲ ተያይዘን እጅ እጅ የሌይላ ጉዳይ እኛን አሳስሮን ለወደፊትም ለሁሉ ውጪ ላሉት እህቶቻችን ልጆቻችን መፍትሄ እንሆናለን ብለን የተነሳ ነው። ወልዕያዱ ቢላህ። በዚህ የተነሳ እንግዲህ ትልቅ ሰው ሆናችሁ፣ የሀገር ሽማግሌ ሆናችሁ፣ አንዳንዱ መንግስትን የምትወክሉ ሆናችሁ 200,000 ነው እንግዲህ አልገባም ስትሉ
መሐመድ፣ አሁን እኛ ይቅርታ አባቴ ስላቋረጥኩ።
አብሽር፣ አይዞሽ።
200,000 ብቻ።
የገባው የገባው ነገር ውስጥ መግባት አንፈልግም። Receipt እጃችን ላይ ይዘን በደሊል መንቀሳቀስ ስለምንፈልግ በጣም በተማጽኖ የምጠይቃችሁ ነገር ቢኖር እዚህ ላይ አብራችሁን በእንባ የተራጫችሁ፣ ንያ ያደረጋችሁ፣ የንያውንም ወረቀት ፋቱራ እጃችሁ ላይ ያለ እባካችሁ ከዚህ ቀደም ያው ኃይሉ ነው ማዳሜ ሸትልም ምናምን ተብሎ ነበረ።
አስገባ።
አሁን ግን በቃ እባካችሁ የግዴታ ነው። ግዴታ ስለሆነ ያንን receipt ላኩልን እህታችን ይዘን ነው እንጂ ከእነሱ ጋር ንግግር ላይ የምንገባው በሌላ ነገር አይደለም።
እንዴ አንድ ሴቷ ብቻ አይደል እንደ 170,000 ሪያል የነየተችው?
ስለዚህ ፋቱራዎቹን ትልልቅ ብር ንያ ገብቷል ያላችሁ እህቶች በመላክ ተባበሩ እባካችሁ እንደምንም ብላችሁ ሀታ ማዳሞቻችሁንም ለምኑ።
ኢና ሊላህ።
መጀመሪያ ኡዙር ስትሰጡን እነሱ አይወዱም ስንል አዎ አብሬንም ስለምኖር አይወዱም አዎ ብለናል። አሁን ግን የግድ ሆኗልና እባካችሁ ትልልቅ ብር 200,000 እስከ 300,000 እስከ 400,000 ሪያል ድረስ ንያ ሴትዮ ያስገብታለች በአይኔ አይቻለሁ ያለ አለ። ሴትዮ ያስገብታለች 100,000 በአይኔ አይቻለሁ፣ 50,000 በአይኔ አይቻለሁ።
ትክክል።
አይናችሁ ስላየ ብቻ አይናችሁን አይናችን አድርገን አምነን ዝም ብለናል። ያ ነገር አሁን ግን ግዴታ ስለሆነ ነገሮችን እንትን ለማለት ደሊል ወይም ወረቀት ስለሚያስፈልገን እባካችሁ በመላክ ተባበሩ።
ኢና ሊላሂ።
ከዛ በኋላ ያለውን ከአላህ በታች እንጨርሰዋለን እኛ። ያንን ነገር እጃችን ሳናስገባ ግን ከማንም ጋር ሰጣ ገባ ውስጥ መግባት አንፈልግም።
ጀዛከላሁ ኸይር፣ ባረከላሁ ፊክ።
No፣ ሰጣ ገባም የሚያስገቡ አሉን። ምክንያቱም እጃችን ላይ የያዘውንም የተካርነው አለ እንዴ፣ የተካርነውንም መግለጽ አለብሽ። እጃችን ላይ የያዝነው የተካርነው ቁማር ጨዋታ እኮ ነው እኛ ላይ እየተጫወቱ ያሉት።
በሚገባ። አብሽር አብሽር።
ይሄንንማ አትርሺ ሱሱ።
No, we have to make clear ourself።
ወይኔ
ምክንያቱም የገባውና እጃችን ያለውን total መናገር አለብን።
አቡ መሐመድ ይኸውልህ ከዚህ በኋላ የሚሸፋፈን ነገር የለም።
እንዴ የለም።
ምክንያቱም እስከ ዛሬ ሸፍነንና ዋጥ አድርገን የኖርነው ነገር አለ።
ወይኔ፣ ምን ሆኖ ነው ግን በአላህ?
ስለዚህ መውጣት ያለበት ነገር ህዝቡ ማወቅ አለበት።
ስለዚህ
ሀቅ ይኸው መራራም ብትሆን ሀቅን ካላወጣን አይሆንም። መሸፈናችን ሌሎች ችግሮችን እየጨመሩ ነው የመጡት። መጀመሪያውኑ ሰብረነው ቢሆን ኖሮ ይሄን ያህል አይሄድም ነበር።
አብሽር አብሽር።
በትክክል።
إخوتي الكرام أعزائي، إخوتي الكرام أعزائي، بعضكم اللي عملتوا
በሁለተኛው ሲምሽ ልኬልሻለሁ። አሱ በሁለተኛው ሲምሽ ልኬልሻለሁ። በሁለተኛው ሲም
ደቂቃ የነየቱትን ሱዑዲዎችን ወገኖቻ ወንድሞቻችንን እነዛን በአረብኛ አይመኒታ በአረብኛ please እናካለን ያንን እንዲልኩልን።
በነገር የሁሉም ይወጣል። አሳይልኝ። ቆይ ቆይ አንዴ አንዴ ቆይ አንዴ ስሙኝ፣ ለህዝብ አሳይልኝ። ቆይ አቡ መሐመድ።
በስ በደንብ አዳምጡ እሺ። እዚህ ጋር ያላችሁ በሙሉ እኔ መጀመሪያም ነግሬያችኋለሁ።
አብሽሪ።
መጀመሪያም ነግሬያችኋለሁ። የነገርኳችሁ ምንድን ነው? አላሁ ረቡል ዒዛ ይመለከታል። እዚህ ጋር መተን ከእናንተ ጋር ስናወራ ያየናል። ብቻችንን በጀማዓ ስንነጋገር ያየናል።
አዎ።
እህቶቼ ወንድሞቼ፣ ይሄ ነገሮች እንዳይመጡ እየለመንኩኝ ነበር፣ እየለመንኩኝ ነበር። አላህ ምስክሬ ነው። የላኳቸው text ኦች አሉ፣ ድምፆቼ ሁላ አሉ። ለምን ፈዲሓ እንዳይመጣ እራሳችሁ እንደተከበራችሁ በሐቅ ሰርታችሁ ይሄን ነገር እንጨርስ ብዬ ጠይቄያለሁ። ፊቱ የሚሄደው ጌታ ይሄ ቁርአን ነው ከጎኔ ያለ። ምክንያቱም ዑለማዎችም ይሁኑ ወንድሞቼ እህቶች የሚሆኑ መሻይኾች በማይሆን ነገር እንዲጠሩ ስለማልፈልግ አላህ ምስክሬ ነው። ነገሮች ግን ልክ አለፉ። ዛሬ ጠዋት የተፈጠረ ነገር አለ። የተፈጠረው ነገር ምንድን ነው? ለእኛ message ተላከልን። ባንክ account ውስጥ 64,000 ሪያል ነው ያለው የሚል statement ተላከል። Statement አይደለም ቁጥር ነው የተላከው። በደንብ አዳምጡ፣ ጆሮአችሁን ቆርቁራችሁ።
እንዴ
እኛ ደግሞ እጃችን ላይ የያዝነው receipt ከትላንት ወዲያ በገባን ሰዓት አሳውቀናችኋል። በደንብ አዳምጡ። ያሳወቅናችሁ receipt ኦች የተላኩልንን ደምረን የሚመጣው መቶ ምናምን ሺ ነው እጃችን ላይ ያለው receipt። ማዳም ጋር የሚሰሩ እህቶች ደግሞ ወንድሞች በአይናችን አይተናል ያሉንን ደምረን አጠቃላይ ብለን ምንድን ያለው እህቶቼ ወንድሞቼ ቢያንስ 700 800 ሊደርስ በደንብ አዳምጡኝ። ዛሬ ጠዋት የሆነውን ነው። እነሱ text የላኩልን ምንድን ነው? 64,000 ነው ያለው ብለው ማለት ነው። እኔ ደግሞ በቻልኩት መጠን በሚታወቁ ሰዎች አላህን ለምነን ሱብሓነሁ ወተዓላ እንዲጣራልኝ አደረግኩኝ። እነሱ በላኩልኝ within 30 minute፣ 30 ደቂቃ 200 ምናምን ሺህ የሚል ደግሞ ተላከልኝ። ይሄ 200 ምናምን ሺህ የሚለው የተላከው በደንብ አዳምጡ።
ላ
አለቀ እኮ፣ ታግሰናል። 200 ምናምን ሺህ የሚለው የተላከው እኔ ለ group ኦቼ ገብቼ በተናገርኩኝ ከ30 ደቂቃ በኋላ ደግሞ ምን ተፈጠረ? ከዛው ከኮሚቴው 200 ምናምን ሺህ የሚል text ደውለው ለሰፊዩ ነገሩት። እኔ ይቺን ቃል በተናገርኩ within 30 minute፣ 30 ደቂቃ፣ በደንብ አዳምጡ። ሐቅ text ኡ አለ፣ ድምጻቸው አለ። ከዚህም በላይ ፈዲሓ ካስፈለገ ደግሞ ብዙ ነገሮች አሉ። ይቺን ብቻ እንድትረዱ ነው። Copy link አድርጉ፣ tap tap አድርጉ። በደንብ አዳምጡኝ። ጠዋቱኑ ልክ እነሱ 64,000 ብለው ሲያስተላልፉልን ሳቅን። እኛ ለምንድን ነው የሳቅነው? እጃችን ላይ ፋቱራ እንኳን የያዝነው መቶ ምናምን ሺህ ነው የሚመጣው። ፋቱራ እህቶቻችን ወንድሞቻችን የላኩት፣ ያልተላከልን ደግሞ እህቶቼ ወንድሞቼ ሰው ቤት የሚሰሩ በአይናችን ማዳሜ ስታስገባ ማዳም ቦሴ ሲያስገባ አይቻለሁ ያሉትን አንድ ላይ አረጋግጠናል ያሉትን ደምረን 800 ወይ 700 ይመጣል ብለን ለእናንተ ወጥተን አደባባይ ላይ ነገርናችሁ አይደለ? ይሄንን ታውቃላችሁ። ልክ እነሱ 64,000 ሲሉ እኔ የደረሰኝን screenshot group ኣችን ላይ ለቀኩትኝ እና group ላይ ገብተን ተነጋገርን።
አይ ዱንያ።
በተነጋገርን within 30 minute ሰፍዩ ጋር ተደወለልኝ። ለሰፍዩም የደረሰው መረጃ 64,000 ተብሎ ከአንድ ሰዓት በፊት ነው።
ያ አላህ።
ይችን group ኡ ላይ በለቀኩኝ ሰዓት እነሱ ጋር ደረሰና ሰፍዩ ጋር ደወሉለት። መጀመሪያ 64,000 ብለው ለሰፍዩም ነግረውት ነበረ። Immediately የዕለት ሁለት በ3 ሰዓት ባልሞላ ውስጥ ልዩነት ምን ብለው መጡ? 200። እኛ እኮ ጅል አይደለም።
ሐውለ ወላ ሐውለ ወላ
እኔ የተናገርኳትን ቃል ያቺን ይዘው መጡ።
አይ ዱንያ እንደዚህ ወላሂ።
ቅድም እኮ እንዲህ ብላችሁ ነበር፣ አሁን ደግሞ ለምን ይሄን አላችሁ ብሎ ሲጠይቃቸው ቅድም የነገርንህ ከሳምንት በፊት already 4 ቀን ነው 5 ቀን ሆኖታል ከደረሰን ይሄ መረጃ፣ አሁን ደግሞ የነገርንህ የአሁን መረጃ ነው ብሎ አወጡ። Listen up እህቶቼ ወንድሞቼ፣ ለእኛ ግን እኔው ስለተናገርኩት ያንን amount ወደ እኛ አልመጣም፣ አልተነገረንም። ይሄን ነገር እንዳይታወቅ ደግሞ immediately ተወጣና በ YouTube ተሰራና ተለቀቀ። እኛ ጅል አይደለንም እኮ። እኛ እኮ አላህን ፈርተን ሱብሓነሁ ወተዓላ በአላህ መንገድ አብረን እንስራ እያለን ልክ እኛ ይሄ ነገሮች እንደደረሱን ሲታወቅ እስከ ዛሬ መግለጫ ተወጥቶ ያልተሰጠ ዛሬ መግለጫ ተሰጠ። መግለጫው ደግሞ ሲሰጥ ምንድን ነው ያደረጉት? በደንብ አዳምጡ። መግለጫው ደግሞ ሲሰጥ በሪያል የገባው ይሄን ያህል ነው አሉና ተናገሩ። አንድ ያዙ 200 ምናምኑን ማለት ነው። ከእንደገና ደግሞ ኢትዮጵያ ያለው ብር ይሄን ያህል ነው አሉና ሁለቱን ደመሩና አስቀመጡ።
ላ ኢላሀ ኢላ
ጥያቄ አለን።
የኢትዮጵያ ምን አገባቸው?
ለምንድን ነው እኛ የምንሸሸው? ምን አድርገናል እኛ የምንሸሸው? ጥያቄያችን ኑና face አድርጉን፣ የምንጠይቃችሁን መልሱልን ነው በአክብሮት ብለን ተናግረናል። እዚህ አደባባይ ላይ ሁላችሁም እየሰማችሁ ሁለቱን ሲደምሩ ምን ነው የተሸጠው ኩፖን አልተገለጸም? ምን ነው አንድ ሰውዬ እየዞረ ብር እየሰበሰበ በአንድ account የገባው አልተገለጸም? Listen፣ አላሁ ረቡል ዒዛ በአንድ ነፍስ ላይ አንድ ሰው አይነግድም። ሰይፍ እየጠበቃት ነው እህታችን ያለችው። እዚህ ውስጥ የተሰበሰብነው እኔም ይሁን እህቶቼ ወንድሞቼም ይሁን ተስፍሽም ይሁን ሁሉም እዚህ ውስጥ የተሰበሰበው ስራችንንና ኑሯችንን በሌላ የተነሳ ምን ያህል ነገሮችን ትተን
አላህ የስራቸው ይስጣቸው። አላህ ፍረደው በዛሬ ሌሊት ያ ረብ።
ለምን እኛ ነን እዚህ ጋር እየሰበሰብን ያለ ነው።
ወይኔ ጉዴ ፈላ።
ሐቅ